الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وصحبه والتابعين، أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ እሁድ ሙሐረም 11 1442 ክፍል 8 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን እነሆ። በዚህ ተከታታይ ትምህርት የምንዳስሰው ባለንበት ጊዜ በተለያዩ ምክንያቶች በብዙ መልኩ ትዳሮች የፈረሱ፣ ቤቶች ሰላም ያጡ ከመሆኑ አንጻር ሙስሊም በትዳር ህይወቱ ደስተኛ መሆን የሚችልባቸው መንገዶችን ለመጠቆም፣ የትዳር ህይወትን ሰላም የሚያሳጡ፣ በህይወት ስኬታማ እንዳይሆኑ የሚያደርጉ ከሸሪዓም ይሁን ከዓቅል የሚታወቁ ነገሮችን ለመጠቆም። አንድ ሰው እቤቱ ውስጥ ሰላም ከሌለው፣ ሰኪና ከሌለው ሌሎቹ የህይወቱ ክፍሎች ላይ ስኬታማ መሆን ፈታኝ ሊሆንበት ይችላል። ምንም እንኳ ዱንያ ሙሉ በሙሉ ደስታ የሚገኝባት ዓለምና ሀገር ባትሆንም የሰው ልጆች የእርስ በርሳቸውን ሐቅ አውቀው ከኖሩ፣ ከተከባበሩ፣ ከተዛዘኑ ዱንያ ላይ ሊገኝ የሚችልን ደስታ አግኝቶ መኖር ይቻላል። የትዳር ህይወት ስኬታማ እንዲሆን ከሚያደርጉና ከሚያግዙ ነገሮች መሃል አንዱ የሁለቱ የትዳር አጋሮች ቤተሰቦቻቸው በተለይ ወላጆቻቸው ለልጆቻቸው የትዳር ህይወት የበኩላቸውን ማድረጋቸው። ምንም እንኳ ሁለቱ ጥንዶች ራሳቸውን ችለው ቢኖሩ ከቤተሰብ ጋር መነካካታቸው መገናኘታቸው የማይቀር ነው። በተገናኙ ጊዜ ወይም ጥሩ ወይም መጥፎ ተጽዕኖ ማሳደራቸው አይቀርም። ሙሉ በሙሉ ምንም አይነት ግንኙነት እንደሌለው ባዕድ ሰው ሊሆኑ አይችሉም። የምታገባት ሴት እናቷ ጥሩ ከሆነች፣ ልጇን በጥሩ ተርቢያ ካሳደገች፣ ትዳር ስታስይዛትም በምን መልኩ ትዳሯን መምራት እንዳለባት ከመከረቻት የትዳር ህይወትን ሰላማዊና ስኬታማ ማድረግ ላይ ትልቅ እገዛን ያደርጋል። ወንዱም እንደዚሁ ቤተሰቦቹ ለልጃቸው የትዳር ህይወት ስኬታማነት የበኩላቸውን ካደረጉ፣ መምከር ያለባቸውን ከመከሩ፣ እንደዚሁ ይሄም የተጋቢዎች የሁለቱ ጥንዶች የትዳር ህይወት ያማረና የሰመረ እንዲሆን ትልቅ አስተዋጽኦ ያደርጋል። ወላጆች ባይማሩ እንኳ ህይወትና ተሞክሮ ያስተማሯቸው እጅግ በጣም በርካታ ምክሮችን መለገስ ይችላሉ። ስለዚህ ወላጆች በተለይ ሴት ልጃቸውን ለወንድ አሳልፈው ለትዳር በሚሰጡበት ጊዜ ሊመክሩ፣ ሊገስጹ፣ ጥሩና መጥፎውን መደረግ ያለበትና የሌለበትን ሊያሳውቁ ይገባቸዋል። ልጆችም ከወላጆቻቸው ያገኙትን ምክር በሚገባ ተቀብለው ተግባራዊ ሊያደርጉ ይገባቸዋል። በዚህ ረገድ የደጋግ ቀደምቶችን ታሪክ በምናይበት ጊዜ እጅግ በጣም አስተማሪ የሆኑ ክስተቶችን እናያለን። አስማ ኢብኑ ኻሪጅ አልፈዛሪ የሚባል ሰው ሴት ልጁ ስታገባ የመከራት ምክር አለ። ኢብኑል ጀውዚ አሕካም ኒሳ ላይና ሌሎችም የጠቀሱት ስታገባ የሚከተለውን ምክር ለግሰዋታል። ልጄ ሆይ፣ ከለመድሽውና ካደግሽበት ቤት ወጥተሽ ወደ ማታቂው ቤትና ፍራሽ የሄድሽ ነው። ወዳለመድሽው ጓደኛ የትዳር አጋር እያመራሽ ነው። እነሆ ለሱ መሬት ሁኚለት፣ እሱ ሰማይ ይሆንልሻል። ማረፊያ ሁኚለት፣ መደገፊያ ይሆንሻል። እንደ ሴት ባሪያ ሁኚለት፣ ሴት አለቃው እንደምታዘው ወንድ ባሪያ ይሆንልሻል። ቸክና ድርቅ አትበይበት፣ ይጠላሻል። ከሱ አትራቂ፣ ይረሳሻል። ወደ አንቺ ከቀረበ አንቺም ቅረቢው። ከተለያዩ ሁኔታዎች አንጻር ራቅ ማለትን ከፈለገ አንቺም ራቅ በይ። አፍንጫውን፣ ጆሮውን፣ አይኑን ጠብቂለት። ካንቺ ጥሩን ነገር እንጂ እንዳያሸት፣ ካንቺ ጥሩን እንጂ እንዳይሰማ፣ ካንቺ ጥሩን እንጂ እንዳያይ ብለው መክረዋታል። እንደዚህ አቅል ያላቸው አስተዋይ የሆኑ ሰዎች ምክር ለብዙ የትዳር ህይወታቸው ለጨለመባቸው ሰዎች መብራትና ብርሃን ይሆናል። በህይወታቸው ደስተኛ መሆን፣ የትዳር አጋራቸውን ማስደሰት እየፈለጉ ያልተሳካላቸው ሰዎች እንዲህ አይነት ምክሮች ተስፋቸውን እንዲያብብና እንዲያበራ ያደርጋሉ። በመጀመሪያ ደረጃ ልክ ሴት ልጅ ስታገባ ህይወቷ እንደሚቀየር ማወቅ እንዳለባት የሚያሳይን ምክር ለግሰዋል። እንደ ልብሽ እንደፈለግሽ ሆነሽ ትኖሪበት ከነበረው ከለመድሽው ቤት ወጥተሽ ወደ ማታውቂው ቤት ነውና የምትሄጂው ተዘጋጂ ብላ። ከህፃንነት ጀምሮ አግብተው እስከወጡበት ድረስ ሴቶች የወላጆቻቸው የሚያደጉበት ቤት ላይ ሲኖሩ አብሯቸው ለረጅም ዓመት የቆየ ባህሪ ይኖራቸዋል። ወደ አዲሱ ቤት ሲገቡ አዲሱ ቤት ላይ አብሯቸው የሚኖረው ሰው ራሱን የቻለ ባህልና ልማድ ያለው ሰው ጋር ነውና የሚኖሩት ባበላል፣ ባቀማመጥ፣ ባለባበስ፣ በተለያዩ ምርጫዎች የማይግባቡና የማይጣጣሙ ሊሆኑ ይችላሉ። እሷ የምትወደውን ምግብ እሱ ላይወድ ይችላል። እሷ የምትወደውን አይነት አቀማመጥ ወይ ማስተኛኘት እሱ ላይወድ ይችላል። ስለዚህ ራስን ማዘጋጀት ያስፈልጋል። መተው ያለበትን መተው፣ ማጣጣም የሚቻለውን ማጣጣም፣ የግድ የሆነውን ሌላኛውን አካል አሳምኖ ማድረግ። ወደ አዲስ ቤትና ወደ አዲስ ሰው ሲኬድ ቤቱ አዲስ እንደሆነ ሁሉ አብሮት የሚኖሩትም ሰው ብዙ ነገሮቹ አዲስ ሊሆኑ ስለሚችሉ አዲሱ ቤትሽ አዲሱ ሰውሽ ጋር የምታያቸው ነገሮች ሊያደናግሩሽ፣ ገና ከጀምሩ ህይወትሽን እንድጠይ እንድሸሺ ሊያደርጉሽ አይገባም የሚል ነው መልእክቱ። ቤታቸው ውስጥ እንደፈለጉ ኖረው ወደ ትዳር ጎጆ ሲወጡ አንዳንድ ነገሮች ሲጎድሉባቸው፣ ያለመዱት አይነት ባህሪ ያለው ወንድ ሲገጥማቸው በሶስትና በአራተኛ ቀናቸው መልሱኝ ወደ ቤቴ የሚሉ አሊያ ደግሞ ግራ ተጋብተው ችግራቸውን አምቀው ይዘው የሚኖሩ አሉ። ቀድሞ ግን ሁሉንም መገመትና ማወቅ እንዲህ አይነት ችግር እንዳይገጥም ያደርጋል። ከዛ በኋላ በትዳር ህይወትሽ ላይ ፈኩኒ ለሁ አርደን የኩን ለኪ ሰማአን ብለዋል። ከባልሽ ጋር አብረሽ ስትኖሪ መሬት ሁኚለት ሰማይ ይሆንልሻል ብለዋል። መሬት ዝናቡን ካልተቀበለች የተዘራና የተተከለ ነገር ሊያበቅል ሊበቅልና ሊያፈራ አይችልም። ሰማይ ዝናብን ካላዘነበችም እንደዚሁ ኸይሩ ሊገኝ አይችልም። ፀሐይ በአግባቡ ሙቀቷን ካልሰጠች ምድር ላይ ተዘርተው የበቀሉ ነገሮች ፍሬያቸው፣ ምርታቸው ጠቃሚ ጥራት ያለው ሊሆን አይችልም። ፍጥረታት በሙሉ ምድር ላይ በሰላም መኖር የሚችሉት ሰማይና ምድር በሰላም ሲኖሩን፣ ከሁለቱ የሚገኙ ጥቅሞች ሲደመሩን። ስለዚህ ለባልሽ መሬት ሁኚለት ሰማይ ይሆንልሻል። እንደዚሁ ደግሞ ምንጣፍ ሁኚለት፣ ማረፊያ ሁኚለት፣ እሱ ደግሞ ድጋፍ ይሆንሻል፣ መደገፊያ ይሆንሻል። ትዳር ሰጥቶ መቀበል፣ አብሮ መደሰት፣ አብሮ መከፋት። የፈለግኩትን ሁሉ አገኛለሁ ካለ አንደኛው ወገን ለሌላኛው ፍላጎት ምንም ቦታ ካልሰጠ ትዳር ሰላማዊ ሊሆን ስኬታማ ሊሆን አይችልም። ወከዛሊክ ሴት ባሪያ ሁኚለት እንደ ወንድ አለቃ ታዘዢው፣ በአጸፋው ደግሞ እሱ ሴት አለቃው እንደምታዘው ወንድ ባሪያ ይሆንሻል። ይህ ባረዳድ ደረጃ በትክክለኛው መንገድ ልንረዳው ይገባል። በመሰረቱ ሁሉም የሰው ልጆች ባሪያ ሊሆኑ የሚገባው ለአላህ ብቻ ነው። እዚህ ግን የተፈለገው በእነሱ ዘመን ባሪያ ስለነበረ ባሪያ አለቃው ሂድ ባለው መልኩ ስለሚሄድ አድርግ ያለውን ስለሚያደርግ ሴት ልጅ ለትዳር አጋሯ ልክ እንደዚህ ታዛዥ መሆን አለባት። ሸሪዓው በሚፈቅደው መሰረት በሱ ልትመራ ይገባል ማለት ነው እንጂ ሙስሊም ከአላህ ውጪ የማንም ባሪያ አይደለም። በዚህ መልኩ ስትታዘዘው እሱም እንደዚሁ ይታዘዛታል፣ የምትፈልገውን ያደርጋል። ቀጥሎ አባት ልጁን ሲመክር ምን አለ? ችክ ድርቅ አትበይበት፣ ይጠላሻል። የሚፈልጉትን ነገር ሁሌ በመከራከር ችክ ብሎ በመጠየቅ አይደለም ማግኘት የሚቻለው። የተለያዩ ማስታወሻ ማሳሰቢያ መንገዶችን መጠቀም ይቻላል። አንዳንዴ የአቅም ችግር ሊኖር ይችላል። ሌላ ጊዜ መርሳት ሊኖር ይችላል። ሌላ ጊዜ የባሱ የሚቀደሙ ነገሮች ኖረው ሊሆን ይችላል። እነዚህ ሁሉ ነገሮች ያሉ ውስጡ ላይ ካለመርሳት ጋር አንዳንድ ነገሮችን ቢያዘገይ የትኛውም ነገር ችክ አትበይበት። ችክ ማለት አንድ ነገር ይዞ የሙጥኝ ማለት እንዲጠላሽ ያደርጋል። ከሷ አትራቂ ይረሳሻል። ባለንበት ጊዜ በሚዲያዎች አማካኝነት ሞባይሉ፣ ኮምፒውተሩ፣ ሳተላይት ዲሽና ቻናሎች አንድ ቤት ውስጥ አብረው ያሉም ተራርቆ እንደሚኖር ሰው ያደረጉበት ሁኔታ አለ። ባል አንድ ጥግ ቁጭ ብሎ ሞባይሉን ኮምፒውተሩን ይጎረጉራል። ሚስት በሌላ በኩል ቁጭ ብላ ተመሳሳይ ሁኔታ ላይ ታሳልፋለች። ወላጆችን ሁሉ እንጠይቅ ብለው ሄደው ልጆቻቸውን የልጅ ልጆቻቸውን በናፍቆት የሚጠብቁ አባትና አያቶች ልጆቻቸውን የልጅ ልጆቻቸውን ሞባይልና ዲሽ ቀምቷቸዋል። አያጫውቷቸው፣ ቀና ብለው አያዩአቸው፣ የጠየቁትን አይመልሱም። ድሮ የነበረው ጨዋታ አብሮነት በሚዲያዎችና በዘመናዊ ጥቅምም ጉዳትም ባላቸው ነገሮች ተውጠዋል። ከትዳር ጋር በተያያዘ ደግሞ ይበልጥ የሚያሰጋው የባልና ሚስት በእንዲህ አይነት ነገር ተጠምደው አንዱ ሌላኛውን መራቁ መርሳቱን። ወደ መኝታ ቤት ገብቼ እስከ 8 ሰዓት ድረስ ባሌን ጠብቀዋለሁ፣ አይመጣም። ረዥም ሰዓት እሱን መጠበቅ አልችልም። ጠዋት ተነስቼ የቤት ስራ ስሰራ ልጅ ስንከባከብ ነው መውለው። አንዳንዴ ተነስቼ ሲሄድ እዛው ሞባይል ላይ አሊያ ደግሞ ዲሽ ላይ አየዋለሁ የሚሉ ብዙ ባላቸውን ሞባይልና ፊልም ድራማ የነጠቃቸዋል። በተቃራኒው በሴቶችም በኩል ይሄዋል።
ባል ስራ ውሎ ደክሞት ቀደም ብሎ ገብቶ ይተኛል። ሚስት ከኋላ ቀርታ አንዳንዴ ሞባይል ላይ፣ ሌላ ጊዜ ዲሽ ላይ፣ ሌላ ጊዜ ስልክ ላይ፣ አንዳንዴ በማላያኒ፣ ሌላ ጊዜ በሐራም የሚያሳልፉበት ሁኔታ አለ። ባልና ሚስት ሊናበቡ እኩል ሊራመዱ ይገባል። ሴት ልጅ ከባሏ የበለጠ ጊዜዋን ልትሰጠው ልቧን ልትሰጠው የሚገባ ማንም የለም ከጌታዋ በኋላ። ባልም እንደዚሁ በተለይ የሌሊቱን ክፍለ ጊዜ ሊሰጠው የሚገባ ማንም ሊኖር አይገባም። የስራ ሰዓት የስራ ነው። የቤተሰብ ሰዓት የቤተሰብ ነው። የዒባዳ ሰዓት የዒባዳ ነው። ለሁሉም ሐቁን ስጥ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሚስት ከባሏ ልትርቅ አይገባም፣ ባልም ከሚስቱ ሊርቅ አይገባም። ካቀረበሽ ወደሱ ቅረቢ፣ ካራቀሽ ከሱ ራቂያ። የውስጥ መረበሽና የስሜት የመንፈስ መቀየሮች በሚገጥሙበት ጊዜ ላይ ለጨዋታና ለመሰል ነገሮች ዝግጁ ካልሆነ የግድ ካልሳቅ ካልተጫወት አትበይው ማለት ነው። አንዳንዴ ደግሞ በተቃራኒ ሆኖ መሳቅ መጫወት የሚፈልግበት ስሜቱ ነፍሱ ለዚህ ክፍት የሚሆንበት አጋጣሚ ሊኖር ይችላል። አንቺ በተቃራኒው ደብሮኛል ብለሽ አትራቂው፣ እሱን ተከትለሽ እሱ በሄደበት ሂጂ፣ ጥቅሙ የጋራችሁን። ይህ ሁሌም ነው ማለት አይቻልም። አንዳንዴ እሱ ደብሮት ከፍቶት አትቅረቢኝ እንኳ ቢል ከሰው እንኳ መራቅ ቢፈልግ የራሷን የሆነ መንገዶችን ተጠቅማ ድብርቱ እንዲለቀው ከሚስቱም ይሁን ከልጆቹ እንዲሸሽ ያደረገው ባህሪው እንዲቀየር ማድረግ የምትችልበት ሁኔታ ሊኖር ይችላል። ይሄ ረዥም ጊዜ አብሮ በመኖር የሚያገኙት የልብ ቁልፍ ነው። አትቅረቢኝ ዞር በይ ስላለ ሁሌም ከራቀችው ሙሉ በሙሉ መራራቅን ሊያስከትል ይችላልና ይህ አላ ሐሰብ ነው፣ እንደ ሁኔታው እንደ ግለሰቦቹ ባህሪ የሚታይ የሚለይ ይሆናል። ምክሩን ሲቀጥል ለልጁ واحفظي أنفه وسمعه وعينه ብሏል። አይኑን፣ አፍንጫውን፣ ጆሮውን ጠብቂለታል። ይሄን ሲፈስሩት ደግሞ ከአንቺ ጥሩን ነገር እንጂ እንዳያሸት፣ ጥሩን ነገር እንጂ እንዳያይ፣ ጥሩን ነገር እንጂ እንዳይሰማ። ባል ከሚስቱ አንደበት ጥሩን ነገር እንጂ መስማት አይፈልግም። ጥሩን ነገር እንጂ ማየት አይፈልግም። ጥሩን ሽታ እንጂ ማሸት አይፈልግም። ንጽህናና ውበቷን ልትጠብቅ ምላሷን ልታስተካከል ይገባታል ማለት። አብዱላህ ኢብኑ ጃዕፈር የሚባሉት የዓሊ ብን አቢ ጣሊብ የወንድም ልጅ ሴት ልጃቸውን ሲድሩ የመከሩት ምክርም አለ። إياك والغيرة አሉ፣ ከልክ ያለፈ ቅናትን ተጠንቀቂ። فإنها مفتاح الطلاق፣ ከልክ ያለፈ ቅናት የፍቺና የመለያየት ቁልፍ ነው። وإياك وكثرة العتب፣ ወቀሳ ማብዛትንም ተጠንቀቂ። فإنه يورث البغضاء፣ ጥላቻና መጥላትን ያስከትላል። وعليك بالكحل፣ ኩል መቀባትን አብዢ። فإنه أزين الزينة፣ የጌጦች ሁሉ ጌጥ ነው። وأطيب الطيب الماء፣ የሽቶዎች ሁሉ ሽቶ ደግሞ ውሃ ነው፣ ደጋግሞ መታጠብ ነው ብለው መክረዋል። እነዚህም ትልልቅ የሚባሉ ምክሮች ናቸው። ትዳርን ከሚያናጉ ቤትን ሰላም ከሚያሳጡ ነገሮች መሃል አንዱ የቅናት መብዛት። አግባብነት የሌለው ከልክ ያለፈ ቅናት ሲበዛ የመለያየትና የፍቺን በር ይከፍታል። ቅናት በተፈጥሮ የሰው ልጆች ልብ ውስጥ ያለ ነገር ነው። ከወንዶች ይልቅ ሴቶች ዘንድ ይበልጥ ሊገኝ ይችላል። ሁሉም ቅናት አይመሰገንም። የቅናት ተቃራኒውም ደግሞ ሙሉ በሙሉ አይመሰገንም። ሚዛናዊ መሆን፣ መካከለኛ መሆን፣ በመጠኑ በአግባቡ መቀናት ባለበት ቦታ ላይ መቅናት ለትዳር አስፈላጊ ነው። ቅናት ሁለት አይነት ነው፣ መዝሙምና መሕሙድ ይባላል። የሚወደድና የሚጠላ ቅናት አለ። መጥፎና የተጠላው ቅናት ውስጥ ላይ የጥርጣሬ እሳት እንዲቀጣጠል የሚያደርግ ቅናት ነው። ይህ ውስጥ ላይ የተፈጠረ የጥርጣሬ የቅናት እሳት የትዳር ጎጆን ያቃጥላል። በሆነ ባልሆነው ጭቅጭቅ እንዲፈጠር ያደርጋል። ወላጆቹን ሊጠይቅ ወይም ደግሞ ሶላት ሊሰግድ መስጂድ የሄደ ትዳር አጋር ሌላ ቦታ ነው የሄድከው እንዲባል ያደርጋል። ነስአሉላህ ሰላም ወልዓፊያ። ለስራ የሚደዋወላቸው በስራ ምክንያት የሚገናኛቸውን ሰዎች በሙሉ ለሌላ ዓላማ ነው ከነሱ ጋር የምትገናኘው እንዲሉ ያደርጋል። ስለዚህ ወንዱም ጋር ይሁን ሴቷ ጋር ከልክ ያለፈ ገይራ ቅናት ትዳርን ይጎዳል እንጂ አይጠቅምም። መጠነኛ የሆነ ቅናት ደግሞ አስፈላጊ ነው። የትኛው ነው ጥሩና የሚደገፍ የሚበረታታ ትዳርን የትዳር ህይወትን ጣፋጭ የሚያደርገው ቅናት ያለን እንደሆነ ወንጀል የሌለበቱ ቅናት ነው። ሰውን በመጥፎ እንዲጠረጥሩ የማያደርግ፣ መጥፎ ጥርጣሬን ተከትለው የሄዱ የውሸት ጥርጣሬ ላይ እርምጃ ለመውሰድ አቋም ለመያዝ የማያነሳሳ፣ ወደ መጥፎ መንገድ ሲሄድ ካዩ ፈጥኖ እንዲመልሱት እንዲመክሩት የሚያደርግ ቅናት ነው አስፈላጊ። ከዚህ ውጪ ከሆነ በሆነ ባልሆነው መቅናት፣ የጥርጣሬ ፈረስ ላይ መጋለብ ለፍቺ ሰበብ ይሆናል። እንደዚሁ ወቀሳን ማብዛት ተጠንቀቂ። አብዱላህ ብን ጃዕፈር ብን አቢ ጣሊብ ወቀሳን፣ ትችትን አታብዢ እንዲጠላሽ ያደርጋል ብላ አስከትለው ደግሞ ውጫዊ ውበቷን መጠበቅ እንዳለባት ሲመክሩ ኩልን አብዢ፣ የጌጦች ሁሉ ጌጥ ነው፣ ውሃ የሽቶች ሁሉ ሽቶ ነው ብላ። ሴት ልጅ ንጽህናዋን በጠበቀች ቁጥር የባሏ አይን በእሷ ላይ ብቻ የታጠረ የተገደበ ይሆናል። ንጽህናዋን ካልጠበቀች ወደ እሷ እንዳይቀርብ አጥር ይሆንበታል። የአካል መራራቅ የልብ መራራቅንም ጭምር ያስከትላል። ስለዚህ በቀላሉ ሊገኝ የሚችልን ኩል መጠቀም አብዢ። ምንም እንኳ የሽቶ አይነቶችን ባታገኚ የሽቶዎች ሁሉ ሽቶ ውሃ ነውና ደጋግመሽ ታጠቢ ብለዋል። ለሰርግ፣ ለቤተሰብ ጥየቃ፣ ለተለያዩ ጉዳዮች ሲወጡ ከሚታጠቡት ከሚኳኳሉት በላይ ሴት ልጅ ንጽህናዋን መጠበቅ፣ መተጣጠብ፣ መዋብ ያለባት ለባሏ ነው። ከነየተችበት አጅርም ጭምር ታገኝበታለች። ለመዋብና ለመኳኳል ንጽህናዋን ለመጠበቅ የሚያስፈልጋትን ቁሳቁስ ባል የማሟላት ግዴታ እንዳለበት ሐቋ እንደሆነም ጭምር ፍቅህ ላይ ተጠቅሷል። አባት ያልመከራት፣ ወላጆች ያልመከሯት፣ አሊያ ደግሞ የወላጆችን ምክር ባለመቀበሏ የትዳር ህይወትን የሚፈታተን ጥፋቶችን የምታጠፋን ሴት ባሏም ሊመክር ይችላል። ጥሩ ከሚባሉ ከባል ለሚስት ከተለገሱ ምክሮች አንዱ خذي العفو مني تستديمي مودتي ولا تنطقي في سورتي حين أغضب ولا تكثري الشكوى فتذهب بالهوى ويأباك قلبي والقلوب تقلب فإني رأيت الحب في القلب والأذى إذا اجتمعا لم يلبث الحب يذهب የሚል የአቡል አስወድ ዱአሊ ግጥምና ምክር ይገኝበታል። خذي العفو مني ከኔ የገራልኝን የሰጠሁሽን ያክል ተቀበይ፣ ሁሌም እንደወደድኩሽ እንደተዋደደን መኖር እንችላለን። የገራልኝን የሰጠሁሽን ተቀበይ ማለት ሁሉን ነገር እንዳሟላልሽ አትጠብቂ። የገራልኝን የቻልኩትን የሰጠሁሽን ተቀበይ። ከገንዘብ አንጻር፣ ከቤት ወጪ አንጻር፣ ከጸባይና ከትኩረት አንጻር ሊሆን ይችላል። ማንኛውም ሚስት ከባሏ ከምትጠብቃቸው ነገሮች ውስጥ እኔ ገርቶልኝ ችዬ ያደረግኩልሽን ያክል ተቀብለሽ አመስግነሽ ኑሪ። ነገሮች ሁሉ እንዲሟሉ አትጠብቂ። እኔ በሰጠሁሽ ባደረግኩልሽ ነገር ከተብቃቃሽ ውዴታችን ዘላቂ ይሆናል። ተቆጥቼ በምናገርበት ጊዜ አትናገሪ፣ አንቺ መልስ አትስጪ፣ ዝም በይ። ይሄ ትልቅ ጥበብ ነው። ባልና ሚስት በመካከላቸው አለመግባባት ተፈጥሮ እዛው ግጭቱ በተፈጠረበት ጊዜ አንተን እንዲያልከው አንቺ ነሽ እንዲያልሽው በአንተ ምክንያት ነው በአንቺ ምክንያት ነው መባባልን ከጀመሩ ሸይጣን ጋዝ ያርከፈክፍበትና ጸቡ እየተቀጣጠለ እየተቀጣጠለ ህይወታቸው እንዲቃጠል ልጆቻቸው የጥቃቱ ሰለባ እንዲሆኑ ሰበብ ይሆናል። ስለዚህ ባል ተቆጥቶ ሲናገር ሚስት ዝም ማለቷ ኸይር ነው ለሷም ለሱም። በጊዜው ሲናገር የሚያደርገውን የሚናገረውን አያውቅም። ሸይጣንም ደግሞ በቁጣ ጊዜ ጣልቃ ገብቶ መናገር የማይፈልገውን ሊያናግረው ይችላል። እሱ ያልተናገረውን ሁሉ እንደተናገረ አድርጎ ሸይጣን ሊያሰማት ይችላል። ያለውን ይበል፣ እስኪበርድለት ድረስ ዝም በይ። ይሄን ምክር ተግብረው ህይወታቸው እጅጉን የተለወጠና የተሻሻለ ብዙ ሰዎችን በግልጽ ተናግረዋል። ተናዶ ተናግሮ ተሳድቦ እስኪበርድለት ዝም ስለው አንዳንዴ ራሱ መጥቶ ይቅርታ ይጠይቃል። ሌላ ጊዜ ደግሞ በተረጋጋበት ወቅት እኔ ቀስ ብዬ መጥቼ ሳናግረው የምለውን አድምጦኝ የነበረውን ነገር በትክክል ይረዳል፣ በትክክል ይረዳል ብላ። ስለዚህ በቁጣ ጊዜ ስሜታዊ በሚኮንበት ጊዜ ሚስት ከሆነ የምትናገረው ባል ዝም ይበል፣ ባል ከሆነ የሚናገረው ሚስት ዝም ትበል። ጀግና ማለት ሰዎችን ታግሎ መሬት ላይ መጣል የሚችል አይደለም፣ በቁጣ ጊዜ ራሱን መቆጣጠር የሚችል ሰው ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በቁጣ ሰዓት ሁሉም ሐቁን ለመፈለግ ሐቀኝነቱን ለማሳየት አሸናፊ ለመሆን ሲታገል 1000 ጊዜ ፈትቼሻለሁ፣ 70 ጊዜ፣ 10 ጊዜ ፈትቼሻለሁ፣ የፈለግሽውን ያክል ፈትቼሻለሁ እንዲሉ የሚያደርገው በቁጣ ሰዓት ቁጣን በመልኩ ማስተናገድ እንዳለብን አለማወቃችን። ማታ ላይ አንቃ ይዛ ካልፈታኸኝ የምትልበት ሁኔታ አለ ሴት ልጅ። በጊዜው እሱም ተቆጥቶ ቁጣን በቁጣ መልሶ እሺ ካለ ጠዋት ላይ ሁለቱም ያለቅሳሉ። እሺ ግድ የለም ተረጋጊ፣ ቤተሰብ አስቀምጠን ካለ ጠዋት ላይ ቀድማው ተነስታ ቤት አስተካክላ የሚደረጉ ነገሮችን አድርጋ ማታ በህልሜ ነው እንዲህ ሲሆን ያየሁት ብላ ሁሉ የምጠይቅበት ሁኔታ ይፈጠራል። ማታ ላይ ተጣልተን ተናደን ፍታኝ ስትለኝ ስታስቸግረኝ ፈታዋት፣ ጠዋት ላይ ተነስተን ስንነጋገር የሆነውን ሁሉ አላወቅንም የሚሉ አሉ። በተፈጥሯቸው ኃይለኛ የቁጣ ችግር ያለባቸው ሰዎች አሉ። ሲናደዱ ሲቆጡ የሚያደርጉትን አያውቁ። ስለዚህ በቁጣ ጊዜ አንዱ ሲቆጣ ሌላኛው ዝም ማለት፣ የቁጣው እሳት ላይ ውሃ ማፍሰስ መቻል አለበት። ነቢያችን ሰለላሁ ዐለይሂ ወሰለም አትቆጣ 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 ብለው አንድን ሰው ሶስቴ መክረዋል። ቁጣ በዲናችን ራሱን የቻለ አደብ አለው። ለቁጣ የሚዳርጉ ነገሮችን አታድርጉ ማለት ነው። በተቆጣችሁበት ጊዜም ቁጣውን የሚያባብስ ነገር አታድርጉ ማለት ነው። ይሄን ሁሉ አልፎ ሄዶ ቁጣው ከልክ ያለፈ እንደሆነም ቆመን ከነበረ ቁጭ እንድንል፣ ቤት ውስጥ ከነበረን ወደ ውጭ እንድንወጣ፣ በውዱ እንድናበርደው ውዱ እንድናደርግ፣ ውዱእ አድርገን ሶላት እንድንሰግድ إلى غير ذلك ተመክረናል። እዛው ግን ቆሞ ቁጣውን ጸቡን ብቻ ማብሰልሰል ማሰብ የቁጣ ሰበብ ነው ከተባለው ሰው ጋም የቃላት ጦርነት ውስጥ መግባት ጤንነትንም ይጎዳል፣ የትዳር ህይወትንም ይጎዳል፣ ከአላህም ከዲንም ያርቃል። በቁጣ ጊዜ ተናደው የሚናገሩትን የማያውቁ የአላህን ክብር ሁሉ የሚነካ ንግግር ካፋቸው የሚወጣ ሰዎች አሉ። እዚህ ደረጃ መድረስ የለበትም ሙእሚን ሙስሊም አስቀድሞ የቁጣን በሮች መዘጋጋት አለበት። ባልን የሚያስቆጡ ነገሮች ምንድናቸው? ሚስት አውቃ መጠንቀቅ አለበት። ሚስትን የሚያስቆጡ ነገሮች ምንድናቸው? አውቆ መጠንቀቅ አለበት። አቡ ደርዳ ረዲየላሁ ዐንሁ ወአርዳህ ሚስታቸው ጋር ሲነጋገሩ ስቆጣ አስደስችኝ፣ አረጋግኝ፣ አንቺም ስትቆጪ ቁጣሽን የሚያበርድን ነገር አደርጋለሁ። በዚህ መልኩ ነው ትዳራችን አብሮ መቀጠል የሚችለው ብለዋል። بمعنى كلامه رضي الله عنه وأرضاه። الشاهد እህቴ ሆይ ባልሽ ሲቆጣ አትናገሪ፣ ወንድሜ ሆይ ሚስትህ ስትቆጣ አትናገር። አብራችሁ እስካላችሁ ድረስ መገፋፋት፣ በተለያዩ ሐቆች መገናኘት ሊኖር ይችላል። ولا تكثري الشكوى فتذهب بالهوى፣ ስሞታ ማቅረብን አታብዢ። ወቀሳና ስሞታ ማብዛት ፍቅር እንዲጠፋ ያደርገዋል። ቀልቤም እምቢ ይላል፣ አንቺን አይፈልግም፣ አይቀበልሽም። والقلوب تقلب፣ ትናንት ወደኸኝ አይደል እንደ ያገባኸኝ አትበይ፣ ልቦች ይገለባበጣሉና። ትናንት የጠሉትን ሰው ዛሬ መውደድ ሊኖር ይችላል። ሰዎች እንዲዋደዱም እንዲጠላሉም የሚያደርገው ስነ ምግባራቸው ነው፣ ስራቸው ነው፣ ባህሪያቸው ነው። የባልና ሚስትን ሐቅ ባለመጠባበቅ ምክንያት መደረግ የሌለባቸውን ነገሮችን በማድረግ እንደ ምሳሌ ወቀሳን ማብዛት ወዳጆች እንዲጣሉና እንዲራራቁ ያደርጋል። በመጨረሻ ምናሉ? ፍቅር ውዴታና ማስቸገር አንድ ልብ ላይ ከተገናኙ لم يلبث الحب يذهب። ፍቅር ውዴታ አዳ ያለበት ማስቸገር ያለበት ቦታ ላይ ፍቅር አይቀመጥም፣ ይሄዳል፣ ወጥቶ ይጠፋል። ወዳጅ ወዳጁን ማስቸገር የለበትም ማለት። ወዳጅ ወዳጁን ካስቸገረ ችግሩንም ማስቸገሩንም ካበዛው ውስጡ ላይ የነበረው ውዴታ አዳ ከማድረግ ከማስቸገር ጋር አብረው ተጣጥመው መኖር አይችሉም። ውዴታ ወጥቶ ይጠፋል፣ ይሄዳል። ስለዚህ እኔ የምጠላውን ነገር እንድጠላሽ የሚያደርጉ ነገሮችን አታድርጊ፣ ውዴታ ይጠፋል። ለወንዱም ይሄው ነው የሚባለው፣ ባለቤት የምጠላውን ነገር አታድርግ ነው የሚባል። ኡማማ ቢንቱል ሐሪስ የምትባል እናትም ልጇ ስታገባ የመከረችው ምክር አለ ነው። እሱም ባጭሩ እንደሚከተለው ነው። ልጄ ሆይ አለች፣ ምክር አንድ ሰው አደብ ስላለው ተብሎ የማይለገስ ቢሆን አሊያ ደግሞ ከተከበረ ቤተሰብ የተገኘ ነው ተብሎ ምክር መለገስ የሚተው የሚቀር ቢሆን አንቺን አልመክርሽም ነበረ። ነገር ግን ምክር የዘነጋን ሰው ያስታውሳል፣ አቅል ያለውን ሰውም ያግዛል ብላ መግቢያ አድርጋ ልጄ ሆይ የትኛዋም ሴት ከባል ከወንድ ተብቃቅታ መኖር የምትችል ሴት ብትኖር አንቺ ነበረ የምትሆኚው። ነገር ግን ሴቶች ለወንዶች ወንዶች ለሴቶች ነውና የተፈጠሩት ምንም እንኳ በእኛ አይነት የተድላ ኑሮ ምቾት ባለበት ቤት ላይ ተወልደሽ አድገሽ ብትኖሪም ያለ ወንድ አትኖሪም፣ ወንድም ያለ አንቺ አይኖርምና ማግባትሽ አይቀርም። እነሆ ለባልሽ 10 ነገሮችን ጠብቂለት የትዳር ህይወትሽ ላይ ድልቦች ይሆኑልሻል ብላ 10 ምክሮችን ለግሳለች። አንደኛውና ሁለተኛው ፈሱሕበተ ቢልቀናዓ አለች። ከባልሽ ባገኘሽው በትንሹ ተብቃቂ ያለቻት። ሁሉም በቤቱ በህይወቱ ደስተኛ እንዲሆን ከሚያግዙ ነገሮች አንዱ አላህ በሰጠን በከተበልን ነገር መብቃቃት ነው። የራስን ህይወት ከሌሎች ጋር ማነጻጸርን መተው ነው። ትርፍ የሆኑ ነገሮችን አብዝቶ በማሰብ ብዙ አላህ የሰጠንን በቤታችን ውስጥ ያሉ ጸጋዎች መርሳትን መጠንቀቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ የነቢ ቤተሰቦች ለሁለት ተከታታይ ቀናት የገብስ ዳቦ እንኳ ጠግበው በልተው አያውቁም ብላለች። እንደዚሁ ዑርዋ ኢብኑ ዙበይር ከአይሻ እንዳስተላለፉት ወላሂ የእህቴ ልጅ ሆይ እኛ እቤታችን ውስጥ እሳት ሳይነድ ምድጃ ላይ ማብሰያ ሳይጣድ 2ና 3 ወሮችን እናስቆጥር ነበር። በዚህ ጊዜ ቴምርና ውሃን ብቻ ነበር እየተመገበን የምንቆየው። ምናልባት ለነቢዩ ሰለላሁ ዐለይሂ ወሰለም ከአንሷር ጎረቤቶች የሚመጣላቸውን ወተት ካገኘን እንጂ ብለዋል። በትንሹ መብቃቃት በህይወት ደስተኛ እንዲሆኑ ያደርጋል። ስለዚህ እቺ እናት ለልጇ ከመከረችው ምክር አንደኛው ከባሏ ባገኘችው ነገር መብቃቃት ነው። ሁለተኛው ወልሙዓሸረቱ ቢሑስኒ ሰምዒ ወጣዓ፣ ከባልሽ ጋር ስትኗኗሪ በአማረ መልኩ ታዘዢው፣ እሺ በይው፣ ስሚው። የመጀመሪያውን ምክር መተግበርሽ በትንሹ መብቃቃትሽ ቀልብሽ ሰላም እንዲያገኝ ያደርገዋል። ከባልሽ ጋር በጥሩ መኗኗርና እሱን መታዘዝሽ ደግሞ አላህን ያስደስትልሻል ብላታለች። ሴት ልጅ ባሏን ካስደሰተች አላህ በሷ ይደሰታል። ስምንቱ የጀነት በሮች እንዲከፈቱላትም ያደርጋል። አንዲት ሴት ባሏን ከታዘዘች፣ ረመዳን ከጾመች፣ አምስት ወቅት ሶላቷን ከሰገደች ስምንቱ የጀነት በሮች ተከፍተው በፈለግሽው ግቢ ትባላለች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሶስተኛውና አራተኛው ምክሬ የአይኑን ማረፊያ ጠብቂለት። ቤት ውስጥ መጥፎና እሱ የሚጠላው ነገር እንዳይታይ፣ ሰውነትሽ ላይም እሱ የሚጠላውን ነገር እንዳያይ።
ንጽህናሽን ጠብቂ፣ እንደዚሁ አፍንጫውንም ጠብቂለት። ቀደም ሲል እንደተጠቀሰው አይነት ምክር ነው። እንደዚሁ አፍንጫውን ካንቺ ጥሩን ነገር እንጂ እንዳያሸታል። አምስተኛና ስድስተኛው فالتعاهد لوقت طعامه والتفقد لحين منامه አለቻት። ምግብ የሚመገብበትን ጊዜ የምግብ ሰዓቱንና የእንቅልፍ ሰዓቱን ጠብቂለት፣ አክብሪለት የሚል ምክር ነው። ይሄን የመረጠችበት ምክንያትም ስትነግራት ረሃብ ሰውን ያቃጥላል፣ የእንቅልፍ ሰዓት አለመከበሩና በእንቅልፍ ሰዓት ሰላም አለመገኘቱ ደግሞ ቁጣን ያመጣል ብላታለች። ይሄ ግልጽ የሆነ በተጨባጭ የምናየው የአንዳንድ ሰዎች ትዳር ሰላም እንዲያጣ አልፎ ሁሉ እንዲፈርስ የሚያደርግ ችግር ነው። በምግብ ሰዓት ተርቦ ሲመጣ ወይም ምግብ አላዘጋጀችም፣ አሊያ ደግሞ ከቤት ውጪ ነው ያለችው፣ አሊያ ደግሞ ያዘጋጀችው ምግብ ጥንቃቄ የጎደለው እንዲህ ነገር እንዳይኖር እንዲህ ነገር ይኖር ብሎ ያዘዘውን ትዕዛዙን ያላሟላ። እንዲህ አይነቱ ችግር በተደጋጋሚ ሲገጥማቸው ቤታቸው የሚጠሉ፣ ከባለቤታቸው ጋር የሚጣሉ፣ ጋብቻን ወደ ማፍረስ የሚሄዱ አሉ። በስራ ሲሯሯጥ ውሎ ቤት አለኝ የፈለግኩትን ማገኝበት ብሎ ሲመጣ ቤቱ ባዶ ሲሆን፣ አሊያ ደግሞ ያልፈለገው ተቃራኒ ሲገጥመው ሊነሳ የሚችል እሳት ይኖራል። ጠብዓን ወንድ ሲ ደረጃ መድረስ የለበትም። መሰበር መታገስ መቻል አለበት። ነቢያችን ሰላቱ ወሰላም ቤት ገብተው ምግብ አለ እንዴ ብለው ጠይቀው ከሰጧቸው ይበላሉ፣ ከሌለ እንግዲያው ጾመኛ ነኝ ይላሉ ጠዋት ካልበሉ። በላጩም የእሳቸውን ሱና መከተል ነው። ነገር ግን ሁሉም ሰው በዚህ ደረጃ አይኖር። ረሃብም ይሄን እንዳይጠብቁ ሊያደርግ ይችላል። ሌላኛው ሐኪምም ወልጁዑ ሸሩ ዳኢ ብሏል። ረሃብ መጥፎ በሽታ ነው ብሏል። ስለዚህ የምግብ ሰዓቱን ጠብቂ፣ የእንቅልፍ ሰዓቱንም ጠብቂ። እሱ በተኛበት ሰዓት ላይ እንቅልፉ እንዲቆራረጥበት የሚያደርግ ጫጫታን፣ ረብሻን አሊያ ደግሞ ጋጋታ ያለበት ስራ መስራትን ተጠንቀቂ። የእንቅልፉ ቦታው ምቹ እንዲሆን፣ ምግቡ የሚያስደስተው እንዲሆን አድርጊ። ይህ ምክሬ ነው እንዳለችው ሁሉ የእሷ ምክር የደረሳቸው በሙሉም ይሄን ተግባራዊ ሊያደርጉ ይገባል። ሰባተኛና ስምንተኛው ምክር ለገንዘብና ለንብረቱ ተጠንቀቂ፣ በሚገባ ጠብቂለት። ቤተሰቦቹና ወዳጆቹን ከሱ ዙሪያ ያሉ ሰዎችን አክብሪለት፣ ተንከባከቢለት። ንብረትን በተመለከተ በደንብ ይዘሻል፣ አስተካክለሻል የሚባለው መውጣት ያለበትን በአግባቡ ስታወጪ፣ በትክክል መምራትና ማስተናበር ስትቺ ነው። ቤተሰብንም በተመለከተ እንደዚሁ ለሁሉም የሚገባውን ሐቁን ስትሰጪ ነው ብላታለች። ይህ በተወሰነ መልኩ ካሁን ቀደም የተብራራ ነጥብ ነው። ዘጠነኛና አስረኛው ምክር فلا تفشين له سرا ولا تعصين له أمرا ብላታለች። የእሱን ምስጢር አውጥተሽ አትበትኒ፣ ያዘዘሽን እምቢ አትበይ። ምክንያቱም ምስጢሩን ካወጣሽ ከአንቺ ጋር ያለውን ግንኙነት ሊያቋርጠው ትዳራችሁ ሊፈርስ ይችላል። ትዕዛዙን እምቢ ካልሽው ደግሞ ልቡ በንዴት እንዲሞላ እንዲጠላሽ ያደርጋል የሚል ሙሉ 10 ምክሮችን መክራለች። ይሄም በተወሰነ መልኩ ካሁን ቀደም አልፏል። ሚስት ከባሏ ጋር ያላትን ግንኙነት ዝግ ልታደርገው ይገባል። ስለ ስራው፣ ስለ ወደፊት እቅዱ ለማንም አይናገረው ነግሯት ሊሆን ይችላል። ይሄ መናገር የለባትም። ይበልጥ ደግሞ አልጋ ላይ ጓዳ ላይ ስለሚሆኑ ስለሚያደርጉት ነገር መናገር የለባትም። ይሄን አውጥቶ መናገር ሜዳ ላይ ግብረ ስጋ ግንኙነት እንደመፈጸም እንደሆነ ነቢያችን ዓለይሂ ሰላቱ ሰላም ተናግረዋል። ወንድ ከሴት ሴት ከወንድ ይሄን በጭራሽ አያደርግም። ከባሏ የምታደርገውን ለወንድ ሄዳ ከሚስቱ የሚያደርገውን ለሴት ሄዶ የሚናገር አቅል ያለው አይኖርም። ነገር ግን ባለንበት ዘመን መጅኑኖች በዝተዋል። ወልጁኑኑ ፉኑኑ ተብሏል። እብድ መሆን ልብስን ጥሎ መሄድ ብቻ አይደለም፣ የእብደት አይነቱ ብዙ ነውና ሀያ በጠፋበት ዒልምና አደብ በቀነሰበት ዘመን ላይ ወንድ ሆኖ ለሴት ከሚስቱ ጋር የሚያደርገውን ሴት ሆና ከወንድ ከባሏ ጋር የምታደርገውን አውጥተው የሚያወሩ አንዳንድ ሰው መሳይ እንስሳዎች ሊኖሩ ይችላል። ነገር ግን ሸሪዓችን ወንድ ከወንድ ጋር ሴት ከሴት ጋር እንኳ ሆነው ጓዳ ውስጥ የሚያደርጉትን ማውራትን ከልክለዋል። ሜዳ ላይ ግብረ ስጋ ግንኙነት የመፈጸም ያክል እንደ ነውር ሰዎች ሊቆጥሩት እንደሚገባ ተናግረዋል። ከዛ በታች ያሉ የግል ህይወታቸውንም ጉዳይ ቢሆን ባል የሚስቱን ሚስት የባሏን ሚስጥር ለሌላ ሰው ሊያካፍሉ አይገባም። በተለያዩ ነገሮች እንደ ምርቃናና ነሻጣ ሲያደርጋቸው የሚናገሩትን የማያውቁ ሰዎች አሉ። መልሶ ግን በለፈለፉት ራሳቸው ይጠፋሉ፣ ህይወታቸው ይበላሻል፣ ትዳራቸው ይፈርሳል፣ ወዳጃቸው ይጠላቸዋል። ከዛ በኋላ ሁለተኛ አያምናቸውም። ከነዚህ ምክሮች በኋላ ምን አለች? واتقي مع ذلك كله الفرح إن كان ترحا። እሱ ባዘነበት ጊዜ አንቺ እሱን ቸላ ብለሽው ለብቻሽ አትደሰቺ። እሱ በሚደሰትበት ጊዜ አንቺ ሐዘን ላይ አትሁኚ። ሐቁን አለመጠበቅና ህይወቱን ማደፍረስ ይሆናሉ እነዚህ ሁለት ነገሮች። ባከበርሽው ቁጥር ያከብርሻል። እሱ በፈለገው መስመር በሄድሽ ቁጥር ይበልጥ ጓደኛሽ ይሆናል፣ ግንኙነታችሁ ይጠብቃል፣ ያምራል ካለቻት በኋላ እነዚህ ሁሉ ነገሮችን ማሳካት የምትችልበትን ቁልፍ ሰጥታታለች። ምን አለቻት? እስካሁን የመከርኩሽን ሁሉ ተግባራዊ ልታደርጊ አትችይም፣ የእሱን ውዴታ ከራስሽ ውዴታ እስካላስቀደምሽ ድረስ፣ የእሱን ፍላጎት ካንቺ ፍላጎት እስካላስበለጥሽ ድረስ፣ በምትወጂውም በምትጠይውም ነገር የእሱን ፍላጎት ካንቺ ፍላጎት፣ የእሱን ደስታ ካንቺ ደስታ እስካላስቀደምሽ ድረስ እነዚህ ነገሮችን ልታገኚ ሊሳካልሽ አትችይም አለቻት። በመጨረሻም والله يضع لك الخير وأستودعك الله ብላታለች። በሄድሽበት ሁሉ አላህ ኸይሩን መልካሙን ይግጠምሽ፣ ለአላህ አደራ ሰጥቼሻለሁ ብላ ሸኝታለች። አቅል ያላት ዲን ያላት እናት። إذن ሰላማዊና የሚያምር የትዳር ህይወት ለመምራት ሚስት የባሏን ፍላጎት ከእሷ ፍላጎት ማስቀደም አለባት። በሚወደዱም በሚጠሉም ነገሮች የምትወደውን ነገር በጣም የሚጎዳት እስካልሆነ ድረስ ለባሏ ብላ ልትተው ይገባታል። ግልጽ የሆነ ጉዳት እስከሌላቸው ድረስ፣ በሸሪዓ እስካልተከለከሉ ድረስ ብጠላውም ለባሏ ብላ ልታደርግ ይገባታል። የባሏን ውዴታ ከራሷ ውዴታ፣ የባሏን ፍላጎት ከራሷ ፍላጎት ስታስቀድምና ስታስበልጥ ከላይ የተባሉ ነገሮችን ሁሉ በራቸውን ቁልፋቸውን ማግኘት ትችላለች። እዚህ ጋር ለሴቶች የተባሉት በሙሉ ከወንድ ጋር የሚሄዱትን ለወንድም ይባላል። ባለቤት እንድታደርግልህ የምትፈልገውን አድርግ። አብዱላህ ብን አባስ ባለቤቴ እንድትዋብልኝ እንደምፈልገው ሁሉ እኔም ለሷ መዋብን እፈልጋለሁ እንዳሉት ማለት ነው። ወሀከዛ እውቀትና አቅል ያላቸው አባት እናት እንኳ ወልደው ኮትኩተው በዚህ መልኩ መክረው በክብር ባይድሯት ዲንን የተማረች ሴት፣ ዲንን የተማረ ወንድ ከሸሪዓ አደብን ለህይወት የሚጠቅሙ ምክሮችን ማግኘት ይችላል ሲማር ለሸሪዓ ቅርብ ሲሆን። በአንጻሩ ደግሞ ትልቅ የሚባሉ አባት እናት እንኳ ተወልዶ ያደገ ያደገች ብትሆን ሸሪዓን ካልተማሩ፣ አባት እናት በሸሪዓ ኮትኩተው ካላሳደጉ ወላጅ ያለው የቲም ይሆናል። እንዲህ አይነት ሰው ዒልም ወላጅ የሌለውን ሰው ሁሉ ወላጅ ኖሮት ተኮትኩቶ እንዳደገ ሰው ያደርጋል። የሸሪዓ እውቀት አለመኖር ደግሞ ወላጅ ያለ የቲም ያደርጋል። ከወላጆች ጥሩ ምክር አላገኘሁም፣ ወላጆቼ ጥሩ አድርገው አላሳደጉኝም የሚሉ አንዳንድ ምክንያት አድርገው የሚያቀርቡ ሰዎች አሉ። ሸሪዓን ከተማረን ዲንን ከተማረን ኸይርን ሁሉ ሰብስቦ ይዟል፣ ሸርን ሁሉ አስጠንቅቆናልና እንማር፣ የተማርነውን ተግባራዊ እናደርግ። والله تعالى أعلم። ሰላም አለይኩም ወረሕመቱላህ።